የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የአፍሪካ ድንቃ ድንቅ ያው የተሰበሰበ ነው። ለየት ያለ ጉዳይ ልናነሳሳ ነው። እዚህ የሰይፉ በኢቢኤስ እንግዳ ነች። ለምን ተጋበዘች? ከራሷ አንደበት እንሰማዋለን። ለሪሃና እንዴት ነው አቀባበል ግን? ሪሃና ሪሃና እንዴት ነሽ?
ሰላም ነው ሰይፉ?
ሁሉ ሰላም?
አልሐምዱሊላህ ሰላም ነው።
ሪሃና የሚለው ስም ያው ከዘፋኛው ጋር ስለሚገናኝ ነው እንጂ ጥሩ ሽታ ማለት ነው አይደለ?
አዎ እውነት ነው።
በአረብኛ እና ከዘፋኛው ጋር አይገናኝም።
አይገናኝም።
ሰዎች ግን ሪሃና መባልሽን ሲያውቁ በቀጥታ ወደዛ ሄዱ።
አዎ የጠየቁኝም አሉ።
ከሷ በኋላ ነው ወይ?
አዎ።
ኑሮሽ ከሚሴ ነው።
አዎ።
ዛሬ እዚህ የተገናኘ ነው እውነት ውሸት በ30 ዓመትሽ አያት ሆንሽ።
እውነት ነው።
ኧረ ጎበዝ፣ ኧረ ጎበዝ።
30ም አልሞላኝም።
በ29 ነው አያት የሆንሽው?
አዎ።
በስንት ዓመትሽ ወለድሽ?
በ14።
በ14።
በ15፣ አዎ፣ በ13 አገባሁኝ። በ14 የመጀመሪያ ልጄን ወለድኩኝ። በ15 ደግሞ ሁለተኛዋን ያቺ ሁለተኛ ወለድኳት። አያት አደረገችኝ ማለት ነው ሴቷ። እሷም እንደዚሁ በዚህ በ13 አግብታ በ14 ወለደች።
ስለዚህ አንቺ በ29
አዎ።
ወለድ ማን በ29 ዓመትሽ አያት ሆንሽ ማለት ነው።
አያት አያት ሆንኩኝ። አዎ አሁን የአራት ልጆች አያት ነኝ። ልጆቼ አራት ወልደዋል ማለት ነው።
እዚህ የምታያቸው ካሜራማኖቹ በአጠቃላይ 45 ዓመታቸው ነው።
ኧረ አንተስ ብትሆን 50 አይደለህ ገና አሁን አንተ አባት ሆንክ እኮ።
እኔም 55 ግን እስካሁን አያት አልሆንኩም። ደስ ይላል ግን ለግራማ ኧረ ለግራማ ደግሞ ግን አንዳንዴ ስታስቢው አንቺ የወለድሽው በስንት ዓመትሽ ነው?
በ14 ጀምሬ በ15።
ይሄ እንዴት ይመከራል ወይ? ማለት ለምሳሌ ስለ መውለድ ሲታሰብ እስከ 18 በትምህርቱ የመቆየት ከዛ ደግሞ የማግባት በቃ ይሄ ዘፈን ሁሉ ነበር እኮ በፊት የጋሽ ማህሙድ የ15 ዓመቷን የሚል ዘፈን እና አሁን አሁን እንዴት በ15 ዓመት የፍቅር ግንኙነት ይጀመራል የሚል ደግሞ ሀሳብ የመጣበት ዘመን ነው። ዘመኑ ተሻሽሏል።
እውነት ነው።
ስለዚህ በ14 ዓመት መውለድሽ ልክ ነበር?
አዎ እንግዲህ እድለኝነት ነው ብዬ ነው የማስበው እኔ። ምክንያቱም ያው መማሩ ምኑም እንዳለ ሆኖ እኔ እንጃ እኔ ዛሬ የደረስኩበት ነገር መቼም ትልቅ መታደል ነው የምለው። አልሐምዱሊላህ።
ግን ውለዱ ብለሽ ትመክሪያለሽ?
አዎ።
ተይ እንጂ በ14።
አይ በ14ም ሆነ በ15 እንደ በ40 የማይወልዱ አሉ እኮ አሁን አይደል?
አዎ።
ለነዛ ውለዱ ነው የምለው። እኔ አሁን ጓደኞቼ ናቸው ልጆቼ፣ አብረን ስንሄድ ምናምን ሰው እናስቀናለን በእውነት።
ያንቺን ልክ በ29 ዓመቷ አያት የሆነች ሴት አለች ከሚሴ ውስጥ እና እንግዲህ ከሷ እድሜ ያነሰ ኢትዮጵያ ውስጥ ካለ ሪከርዱን ያይዛል።
አዎ።
ግን በዓለም አቀፍ ደረጃ ግን በጣም በትንሽ እድሜ አያት የሆነው ብለን መፈለግ ጀመርን እና በአንቺ ዘርፍ እንግዲህ የዓለማችን ወጣቷ አያት የ23 ዓመት እድሜ ያላት ሮማናዊቷ ሪካዳ የምትሰኝ ሴት ነች። በ23 ነው እሷ። ይህን ስታይ በዓለም አቀፍ ደረጃ ላይ በ23 ዓመቱ ላይ አያት ይኮናልና ሁለት የተከፈለ ሀሳብ ለሁለት ተከፈልን ማለት በ18 ተወልዶ ወይም ደግሞ ከ18 ዓመት በኋላው ነገር ትዳር ተይዞ መውለድ ጥሩ ነው ወይስ በዚህ ደረጃ በጣም ዝቅ ብሎ መውለድ ጥሩ ነው የሚለው ላይ ጭቅጭቅ ነበረ።
በጣም በጣም ይሄ በጣም ይገርማል።
ለዛም ነው እንዲሁ የእሱ ሀሳብ ምን ይመስላል? አሁን አንቺ ሊያጋጠመሽን ነገር ልጅሽ እንዲያጋጥማት አድርገሻል። ምክንያቱም አንቺ በወለድሽበት እድሜ ነው እሷ የወለደችው።
አዎ አዎ።
እሱ ሲያጋጣሚ ነገር ነው።
አዎ አጋጣሚ ነው። አጋጣሚ ነው እሱ። ያው በቤተሰብ ነው እኛ የተዳርነው። ያው በፍቅር በምናምን ሳይሆን ያኔ ልጆች ነን፣ በቤተሰብ ነው። ግን እንደ አጋጣሚ ሆኖ ያው መጥፎ ሰው ላይም አልወደቅንም። ጥሩ ሆነ። አልሐምዱሊላህ። እንግዲህ እኔ ጥሩ ነው።
እስኪ ፎቶሽን አሁን አንቺ ነሽ አይደለ?
ልጆቼ ናቸው።
ሁለቱ።
አዎ።
እኔ ግን የመጀመሪያ ልጅ እቺ
እቺም እቺ አሁን እቺ ናት እንትን አሁን የመጀመሪያ አያት ያደረገችኝ እሷ ነች።
አዎ፣ ማነው ስሟ?
ሱመያ።
ሱመያ። በ14 ዓመትሽ የወለድሻት።
አዎ።
ይሄ ልጇ ነው?
ልጆቼ እነዚህ ደግሞ ትንሾቹ ማለት የእሷ ታናሾች ናቸው። አምስት ናቸው ልጆቼ።
ስንት ወለድሽ? አምስት ወለድሽ።
አዎ። ይሄ የመጀመሪያ ልጄ ነው።
አዎ። ማን ነው እሱስ?
ሳሊም።
ሳሊ።
እናቴ።
እሳቸው የልጅ ልጅ ልጅ ያዩት በስንት ዓመታቸው ነው?
እንግዲህ ምናልባት
እሳቸውም እኮ ሪከርድ ሊሰሩ ይችላል።
አዎ ይሆናል ልትይዝ ትችላለች።
ምክንያቱም እንደማያቸው በጣም ወጣት ናቸው።
አዎ በጣም።
ስንት ዓመት ይሆናቸዋል አሁን እሳቸው?
አሁን 60።
60። በ60 እንኳን ሊሆን ይችላል። የልጅ ልጅ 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 እዚህ ይሄስ ፎቶ
ልጆች ናቸው እነዚህ። እችኛዋ ስታገባ ማለት ነው። ሁለተኛ ሶስተኛዋ ልጅ ስታገባ ነው።
እንደ ልጅ አሁን መቦረቅ መጫወት ምናምን የለም አይደል?
አዎ እሱን አልፈነው።
አሁን የማልዋሽሽ ነገር ሪሃና፣ የማልዋሽሽ እኔ በ14 ዓመቴ የሽቦ መኪና ይዤ ስል ነበር እና አንቺ ግን በዛ እድሜሽ አግብተሻል።
አዎ ግን አልቆጨህም? አሁን እንደዚህ ስታይ የኔ ልጆች ስታይ?
አንቺስ ቆይ እንደኔ ሳትጫወቺ ማደግሽ አልቆጨሽም?
አልቆጨኝም። ለምን አሁን ከልጆቼ ጋር እጫወታለሁ እኔ።
ያን ያልተጫወትሽውን
ያን ያልተጫወትኩትን አሁን እጫወታለሁ ከእነሱ ጋር ደስ ብሎኝ።
ከሚሴ በምንድን ነው ቤተሰባችሁ የሚተዳደረው?
በንግድ ነው አባቴ ያው መጋዘን አለው፣ የእህል ነጋዴ ነው ከድሮ ጀምሮ
ስለዚህ እሳቸውም ልጆች በዛ እድሜ መዳር አለባቸው የሚለው አቋም አላቸው።
የሚለውን። አዎ እሱ በዛ ነው።
አሁን የቤተሰብ ምጣኔ ወይ ደግሞ አጠቃላይ በዓለም አቀፍ ደረጃ ይሄ ሀሳብ አይመከርምና አባትሽ በዚህ ጉዳይ ላይ ምን ይላሉ?
በመውለዳችን።
አዎ ለምሳሌ ያለ እድሜ ጋብቻ አይፈቀድም ምናምን፣ አንድ ሰው ማግባት ያለበት በልጅነቱ መሆን የለበትም፣ ለቤተሰብ ለልጅ ቤተሰብ ባይጫነው ጥሩ ነው አይነት ነገር ሀሳቦች አሉ።
አዎ በፊት በፊት እሱ አግቡ ነው መዳር ነው። አሁን አሁን ላይ እንኳን የልጅ ልጅ ላይ አሁን የእህቴ ልጅ አለች ተምራ ጨርሳለች። አሁን ገና ሊድራት ነው እሷን።
አሃ አሁን አየሽ፣
በቃ አሁን አሁን ላይ ማለት ነው። በፊት በፊት በእኛ ላይ እኛን ያው አፍጥኖታል የኛን።
ለምሳሌ ቶሎ በመውለድሽ የትምህርት ህይወትሽ
አዎ ተስተጓጉያለሁ። ግን አሁንም ቢሆን መማር እችላለሁ ፍላጎቱ ካለኝ።
አልተስተጓጎለም? ግን 14 ዓመትሽ ላይ ስትወልጂ ክፉና ደጉን ታውቂ ነበረ አይደል?
አላውቅም። አዎ በጣም ትንሽ ነበርኩኝ። ያው ግን አዎ።
አምጠሽ ነው የወለድሽው? ሁለት አይነት መንገድ አለ ብዬ ነው።
አይ አምጬ ነው የወለድኩት።
እሱንም ይኸው አሁን 50 ከሆንኩ በኋላ ነው። እንደ ምክንያቱም 14 ዓመት ማለት ብዙ ነገሮችን ለማወቅ ስለ ዓለም ለማወቅ ትንሽ አስቸጋሪ ነው።
እውነት ነው። አዎ።
ታረሽ ጓደኞች ነበሩሽ?
አዎ ያው በእኔው እድሜ።
በዛ እድሜ ይመጣል ይጠይቁሻል።
አዎ። አዎ ግን ከጓደኞቼ መጀመሪያ ያገባሁት እኔ ነኝ። ቀድሜ ያገባሁት ከሁሉም።
ከዛ ተለያያችሁ በቃ እናት።
አዎ ተለያየን። አሁን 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 ነው እንዳውም መገናኘት የያዝነው የተፈላለግን።
ስለዚህ አሁን በ29 ዓመትሽ አያት ሆነሻል። ብዙ ሰዎች ያላገኙት ነው። ዛሬ የሚያገናኘን ይሄ ለየት ያለ አጋጣሚ ይመስለኛል።
አዎ በጣም።
አንቺ ባለሽበት አካባቢ በአንቺ እድሜ ለዚህ ማለት አያት ቶሎ የሆኑ
የለም የለም የሆነ የለም በእውነት የለም።
ኢትዮጵያ ውስጥስ አሁን በ29 ዓመቱ አያት የሆነ ሰው ያለ ይመስልሻል?
ምናልባት አዎ ምናልባት ሊኖር ይችላል።
ኖር ይችላል።
አልሐምዱሊላህ ግን መታደል ነው የምለው እኔ።
አንቺ ደስተኛ ነሽ?
አዎ ወላሂ በጣም አልሐምዱሊላህ።
በጊዜ ወለድ ወለድ አድርገሽ አሁን አያቴ ይሉሻል?
አዎ። አይሉኝም።
ይከብዳል። አንቺን አያቴ ለማለት የልጅ ልጆችሽ ራሳቸው ከብዷቸዋል አያቴ ለማለት።
አዎ። አዎ አይሉም።
እኔ ራሴ ሪሃና ብሎ ደግሞ አያትም ትንሽ ወጣትም ነሽ አይደለ? ገና እኮ። እስኪ ወደዚህ ጠራ አድርገው አሹ የአፍሪካ ድንቃ ድንቅ አዘጋጅ ነው። በዚህ ጉዳይ ላይ እሱ ነው ከየሀገራቱ እየፈጠ እንትን እዚህ ጋር እዚህ ለየት ያለ ነገር አለ እዚህ ጋር ይላል።
አዎ።
ያንቺ ደግሞ ይበልጥ የተለየ ነው። እንዴት አገኛችኋት? ከከሚሴ በ29 ዓመቷ አያት የሆነችውን ሪሃና እንዴት አገኛችኋት? ጥናት አረጋችሁ? ሌላ
ሲደወልልኝ እኔ ገርሞኛል። Like ከዛሬ 40 50 ዓመት በፊት ቢሆን ያው ይሁን ትላለህ። 30 ምናምን ዓመቴ ነው አያት ሆኛለሁ በ29 ዓመቴ ስትለኝ የተወሰኑ ነገሮችን check አደረኩኝ፣ ብዙም ላገኝ አልቻልኩም። ቢሆንም ግን እሷ የመጀመሪያ ትሆናለች። ከአሁን በኋላ አያት የሚሆኑ ሰዎች 27 26 እየተባለ እስከ ዓለም ሪከርድ እስኪደርስ ድረስ ነው እንግዲህ እና በጣም ደስ የሚል ዜና ነው የሆነው ደግሞ።
ግን እኔም ትንሽ አንዳንድ ሀሳቦች ምናልባት አሁን ይህን ሪከርድ ለመስበር ደግሞ በጣም በወረደ እድሜ ወደ ቤተሰብ ጉዳይ ውስጥ የሚገባ ሰው ካለ ተያያዥነት ያለው ችግር እንዳለ ሁሉ እያወራን ነበር። የኔ አጋጣሚ ነው አለችኝ።
ምናልባት ይህን ሪከርድ ለመስበር ብለው የእኛ ልጆች
ሌላ ጣጣ ውስጥ ከገቡ እሱ ከባድ ነው።
እሱ ላይ ምናልባት የሆነ ነገር ማለት ከቻልክ ብዬ ነው።
አዎ እንግዲህ ይሄ በፊት ኢትዮጵያ እንደዛ ነው። ወላጆቻችን ቅድመ ምናምን ወደ ኋላ style early marriage ነው ያለው። አሁን ባለው ሁኔታ ግን ይሄን ነገር ሆን ብሎ ሪከርድ ለመስበር ብሎ ልጅ ወልዳለሁ የሚል ሰው ካለ ከባድ ነው። ድርጅቱም አይቀበልም። By the way እንደ ሪከርድ አንቀበልም። Like marriage ጋብቻ ቅዱስ ነው። በስምምነት በመፈቃቀር የሚደረግ ነገር ነውና ይሄ በአጋጣሚ የሆነ ነገር ነው። ሪከርድ ለመስበር ብላ ያደረገችው አይመስለኝም። ግን ስላገኘንሽ በጣም ደስ ብሎናል።
እኔም ደስ ብሎኛል።
እንዴት ነው ለሪያን ጥያቄ ግን አንተ ራስህ አያት ሆነሃል ወይ?
እኔ አያት አልሆንኩም፣ ገና ነው። ሴት ገና ነው ገና
ትንሽ እኔም እኮ አለችኝ በዚህ እድሜያችሁ እናንተ ቁጭ ብላችሁ አሁን በእኛ የሚያምር ይመስለኛል።
አሳቀቀችን።
Grandpa እኔ አሁን ሽምቅቅ ብያለሁ። እሷ አሁን አያቴ ለማለት እኮ የልጅ ልጆቿ ከብዷቸዋል።
ያ የሚገርም ነው፣ የሚገርም ነው።
ባለቤትሽስ እድሜው ስንት ነበር?
እሱ ከፍ ይላል ትንሽ።
ከፍ ይላል ከአንቺ።
አዎ
አዎ አንቺ ነሽ 14 የነበርሽው በጊዜው ማለት ነው።
አዎ
በዓለም አቀፍ ደረጃ ስናይ 20
23 23።
23። አዎ
እቺ የምናያት የሩማንያ ዜጋ ነች። እንግሊዝ ውስጥ ነው የምትኖረው። በ23 ዓመቷ ነው ልጅ አያት የሆነችው። Technically የዓለም ሪከርዱ ይሄኛው ነው። እሷ መጀመሪያ ስታገባ በ12 ዓመቷ አካባቢ ነው ልጅ የወለደችው። በ12 ዓመቷ። የእሷ ልጅ በ11 ዓመቷ ልጅ ወለደች እና በ23 ዓመቷ ሪከርድ የሆነ ትንሿ አያት የሚለውን title እሷ ወስዳለች። ስለዚህ በዓለም ሪከርድ እና በእሷ መካከል ያለው technically የ7 ዓመት ልዩነት ነውና ያው ይደረስበታል አንልም መቼስ።
እንደ በጎ እያል የጠየኳት ነበር። እንደ ልጅ ያጣሽው ነገር ለምሳሌ መማር ሊሆን ይችላል ወይ ደግሞ እንደ ልጅ መጫወት ሊሆን ይችላል ብያት ነበረ። ይኸው አሁን ከልጅ ልጆቼ ጋር እየተጫወትኩ ነው አለች።
መታደል ነው እንግዲህ። እኛ እንደምናየው እሷ ራሱ በጣም በጣም ወጣት ነው የምትመስለውና ለእሷም ለልጆቿ መታደል ነው ይሄ። ምናልባት ከ20 ዓመት በኋላ ሌላ ሪከርድ ይመስለኛል። የእሷ ልጅ ልጆች ሲወልዱ ደግሞ ይሄ ቅምቅም አያት ነው የሚባለው፣ በዛም ልትጠራ ትችላለች ምናልባት።
አሁን በዚህ እድሜሽ አሁን አያት ከሆንሽ እኮ በእርግጠኝነት ምንጅላት ትሆኛለሽ።
አዎ
ምንጅላት አለ አይደል? የምንጅላት አያት፣ ቅምቅም አያት፣
ምንጅ ቅማያት
ቅድመ አያት ነው ምንጅላት።
ቅድመ አያት፣ ምንጅላት ትሆኛለሽ።
አንተ አያት ሳትሆን ማለት ነው።
እኔ አያት ሳልሆን ወደ ምንጅላት ግን የመታደል ነው።
ከምንጅላት በኋላ ሴፍ ከምንጅላት በኋላ ምንድን ነው የሚባለው ያሉኝ?
በጣም አልሐምዱሊላህ ወላሂ
እንጃላት ነው የሚባለው።
እንጃላት። አዎ ነው።
ምክንያቱም አይታወቅም።
አዎ
አዎ ይሄ እንጃላት እሱ ላይ እኔም ምደርስ ይመስላል።
አይታወቅም አሉ።
እንዲሁም እንጃለት የምባል ይመስለኛል። አሁን እኔ ደግሞ ከልጅ ልጆች ጋር ያለሽ ምክንያቱም በ14 ዓመትሽ ስትወልጂ ለምሳሌ ጡት ማጥባት እንዲህ ነገር አላስቸገረሽም?
ኧረ በጣም አዎ ያስቸግር ነበር።
ያስቸግራል።
አዎ ያው እናቴ ስላለች
ምክንያቱም እድሜ አዎ። ከዛ እናትሽ
ያው አንዳንዴም እንዳይታፈን ልጅ ስታጠባ ምናምን እኔ ወይ ልተኛ እችላለሁኝ። ያው እናት ታግዛለች።
ሌላው እኔው ልጄን ያየሁት አሁን ለምሳሌ ልጅ ማስገሳት አለ፣ ማስፈሳት አለ።
አዎ
አዎ እውነት ነው እኮ ሲወጥ።
እውነት ነው።
በልቶ
አዎ
አዎ እነሱ ነገሮች ሁሉ ይሄ ግድ የአዋቂ እርዳታ ያግዝ ያስፈልግሻል ብዬ አስባለሁ።
እውነት ነው።
አሁን ሲያማቸው አንቺ ራስሽ ልጅ ነሽ፣ እንዴት ነበር ያን ጊዜ ያሳለፍሽው?
እሱ እውነት ነው። አዎ ያው ቤተሰብ ከጎኔ ስላለ ሩቅም አይደለም፣ እዛ አንድ አካባቢ ነበር። እነሱ ጋር እንትን
የልጅ ልጅሽ ስንት ዓመቷ ነው?
የልጅ ልጅ አሁን 6 ጨርሶ ሰባተኛ።
አሁን ልጅሽ የሚመስለው እሱ ነው።
አዎ
ትንሽ አሁን በእኔ እድሜ እንግዲህ ልጆቼን አይተሻቸዋል። የኔ ልጆች ማለት ነው። አሁን ያንቺ ልጅ ልጆች
በጣም እውነት ነው።
ከኔ ልጆች ጋር የሚጫወቱት እነሱ ናቸው። አዎ ያንዳንዱም ወደዚህ እያየሁ ነው የማወራው። ያንዳንዱም ለመውለድ ትንሽ ራቅ ይላል፣ አንዳንዱም ደግሞ እንደዚህ በጊዜ ውልድ ይላል።
አዎ
ግን ሁሉም እኔ በሱ ነው ብዬ አስባለሁ።
አዎ ነው እኮ ነው።
የተጻፈልንን ነው እየኖርን ያለ ነው። ግን አንድ የማይካደው ነገር ሪከርድ ለመስበር ተብሎ የሚገባበት ግን አይደለም።
አይደለም አይደለም በጭራሽ።
ሁሉም ነገር በጊዜው ሲፈቅድ፣ በተለይ አሁን እዚህ ዘመን ላይ ትንሽ አስቸጋሪ ነው።
አዎ በጣም
አንቱ ልበል።
አያቴ
ደስ ይለኛል። ችግር የለውም።
እሺ ሰርተፍኬት ይላል። ይህ የአፍሪካ ድንቃ ድንቅ መዝገብ Book of African Records የምስክር ወረቀት የተሰጠው ለወይዘሮ ሪሃና መሐመድ ኑሩ ነው። ወይዘሮ ሪሃና በ29 ዓመቷ የልጅ ልጅ አይታለች። በዚህ ምክንያት በእድሜ ትንሿ አያት በመሆን የአፍሪካ የድንቃ ድንቆችን ክብረ ወሰን ሰብራለች። ይህን የአፍሪካ የድንቃ ድንቆች መዝገብ የምንጊዜም የክብር የምስክር ወረቀት ዛሬ አስረክበናል ይላል። ሪሃና እንግዲህ ያው ግራማ
ይሄ እንግዲህ እኛ የአፍሪካ ድንቃ ድንቅ መዝገብን ስናዘጋጅ ይሄ ለእኛ ትልቅ ክብር ነው። ትንሿ አያት።
አልሐምዱሊላህ።
አልሐምዱሊላህ።
አዎ።
ትንሿ እኔ እኮ ራሱ እያየሁ እኔ ደግሞ ትልቁ አያት ጫፍና ጫፍ ነን ይመስለኛል። ያው እንግዳዬ ስለሆንሽ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ከሚሴዎችን ምን ማለት ትፈልጊያለሽ? ያዩሻል እኮ ከሚሴዎች።
በጣም ነው የምወዳቸው።
አሁን እንዴት ነው? ሁሉ ነገር ጥሩ ነው ከሚሴ?
አዎ ጥሩ ነው አልሐምዱሊላህ።
ኑና ጎብኙ። አሁን አንቺ የተነሳ እኮ ከሚሴ ይታያል።
አዎ በጣም።
የኢትዮጵያ እኮ በእድሜ ትንሿ አያት ያለችው ከሚሴ ነች። አንድ እኮ ለመጎብኘት አሁን በቂ ምክንያት አግኝቻለሁ።
ትክክል ትክክል።
ሌላ እንደው ልክ እንዳንቺ ሌላ ምን የምናየው ነገር አለ ብንመጣ ከሚሴ?
ኧረ ብዙ ነገር ይታያል። ብዙ ነገር
እስኪ አጓጉኝ፣ ምን ምን አለ?
ብዙ ነገር አለ።
ብዙ ነው።
ተፈጥሮ የሆነ ነገር ነው ያለው። ተፈጥሯዊ ነገር በብዛት።
አዎ። ስለዚህ ከሚሴ መታችሁ ጎብኙ።
ጎብኙ። አዎ ከከሚሴም ደግሞ የመጣ ስጦታም አለ። እሱንም ላበረክት እፈልጋለሁ።
ለእኛም ስጦታ አለ እንግዲህ።
አዎ አዎ።
እሺ እንቀበልና ምን የልጅ ልጆችሽ ናቸው የላኩት?
አይደሉም።
ምንድን ነው?
ይሄ ላንተ ነው። የወንድሜ መጽሐፍ ነው። የግጥም መድብል ላንተ ስጦታ ነው ይሄ።
እሱም በልጅነቱ ወልዷል።
አይ እሱ ገና ነው፣ ዘግይቷል።
ገና ነው።
እሱንም እየመከርኩት ነው፣ ውለድ እያልኩት።
ምን እያልሽ ነው? ውለድ ግን መጀመሪያ ትምህርትህን ከዛ በኋላ አይነት ይመስለኛል ምክርሽ አሁን።
አዎ አዎ። በሁለተኛ ደግሞ ባለ አሁን በቅርብ ዶክተር አብይ አህመድ ላስመረቀው ቤተ መጻሕፍት አብረሁት ለሱ ደግሞ 100 መጽሐፍት አበርክተናል።
ይሄ ስንቱ ባልታወቀ ስንቱ ባልታወቀ ገጣሚ ኡመር መሐመድ ኑር
አዎ ወንድሜ ነው ያው አለ እሱም።
አዎ ነው።
አዎ
እናመሰግናለን በጣም እግዚአብሔር ያክብርልኝ። ማሚ ያው በእድሜ ትንሿ አያት ከኢትዮጵያ ይህን ሪከርድ ለመስበር ተብሎ ደግሞ ሌላ ነገር በቃ አንቀበልም፣ እንደው ወስነናል።
አንቀበልም አንቀበልም አንቀበልም።
ለማንኛውም ይሄ አጋጣሚ ነገር ስለሆነ አጋጣሚው እንደ አጋጣሚ ተቀብለናል።
አዎ።
ለሪሃና እንዴት ነው? ያው ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል።